ልከተለው መስቀሉን ይሁን መኖሪያዬ፣ ልፍቀድለት ኢየሱስ ይሁን የበላይ፣ ላንግሰው ልሹመው፣ ልሹመው በላይ፣ እርሱ ይሁን የኔ፣ የኔ የበላይ። ልከተለው መስቀሉን ይሁን መኖሪያዬ፣ ልፍቀድለት ኢየሱስ ይሁን የበላይ፣ ላንግሰው ልሹመው፣ ልሹመው በላይ፣ እርሱ ይሁን የኔ፣ የኔ የበላይ።
ጨለማዬን ሲያበራልኝ፣ ሸክሜን ሲያራግፍልኝ አይቻለው በዘመኔ፣ ምስክር ነኝ እኔ። ጨለማዬን ሲያበራልኝ፣ ሸክሜን ሲያራግፍልኝ አይቻለው በዘመኔ፣ ምስክር ነኝ እኔ። Crucified, laid behind a stone, you live to die, rejected and alone, like a
በጌታ የተወደዳችሁና የተከበራችሁ ውድ የእግዚአብሔር ልጆች፣ Hope Channel ኢትዮጵያን የምትከታተሉ፣ በቴሌቪዥን መስኮት ሆናችሁ ይህንን የከበረውን የእግዚአብሔርን ቃል የምትሰሙ ውድ የእግዚአብሔር ልጆች በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? እኔ እግዚአብሔር ጠብቆ ጥንቃቄውና ጥበቃውን አብዝቶልኝ ብዙዎች ሊደርሱ ብዙዎች ሊያዩ ያልቻሉበትን ያልደረሱበትን ጊዜ ደርሼ በእንዲህ አይነት ሁኔታ በከበረው ስፍራ ላይ ቆሜ የከበረውን የእግዚአብሔርን ቃል እንዲከፍት እግዚአብሔር አምላክ በእድሜ ላይ ይህንን ጊዜና ሰዓት ጨምሮ ስለሰጣኝ እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁኝ። በድጋሚ የተወደዳችሁ የተከበራችሁ በክርስቶስ ኢየሱስ ስም በዚህ ምድር ላይ ይህንን ታላቅ ተልእኮ ከግብ ለማድረስ የተጠራችሁና ይህንን ደግሞ የምትሰሙ ሁላችሁም በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። እንደምን አላችሁ? ይህንን ካልኩ በኋላ ዛሬም እኔም እድል አገኝቼ በዚህ በተቀደሰውና በተከበረው ስፍራ፣ የከበረው የእግዚአብሔር ቃል በሚሰበክበት ስፍራ፣ የከበረው ይህ የእግዚአብሔር ቃል በአየር ላይ በሚሰራጭበት ስፍራ ሆኜ ይህንን እድል በማግኘት ጌታዬን እንዲያገለግል ስለተሰጠኝ እድል እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁኝ። ከዚህ በመቀጠል አንድ ጥቅስ አነባለሁ። አገልግሎትን ከመጀመሪያ በፊት ጌታ ቢፈቅድ ለአንድ ለአምስት ተከታታይ ጊዜ አብረን ከእናንተ ጋር እንቆያለን። በቆይታችን ሁሉ የሚመራ ጥቅስ በየትኛውም አገልግሎት መድረክ ላይ ሆኜ ይህንን ጥቅስ ሳላነብ አገልግሎትን መክፈት አልችልምና ለእናንተም ስለሚጠቅማችሁ ይህንን ጥቅስ በማንበብ አገልግሎትን ጀምራለሁ። ዘዳግም 23:14 ላይ አንድ ጥቅስ እንዲህ ይላል፣ አምላኬ እግዚአብሔር አንተን ሊያድንህ ጠላቶችህንም አሳልፎ በእጆችህ ሊሰጥህ በሰፈሪ መካከል ያልፋልና። በዚያን ጊዜ ምናልባት በሕይወትህ ውስጥ ነውር የሆነውን ነገር አይቶ ፊቱን ካንተ እንዳይመልስ ሰፈሪ የተቀደሰ ይሁን ይላል። ወገኖቼ፣ በቴሌቪዥን መስኮት ሆናችሁ ይህንን ፕሮግራም የምትከታተሉ ሁላችሁም ይህንን የከበረውን የእግዚአብሔርን ቃል ከመስማታችሁ በፊት ራሳችሁን በጌታ ፊት እንድትቀድሱ፣ ሰፈራችሁን እንድትቀድሱ፣ የእግዚአብሔር ጉብኝት ወደ እናንተ በሚመጣበት ሰዓት፣ የእግዚአብሔር ምሪት ወደ እናንተ በሚመጣበት ሰዓት እግዚአብሔር እናንተን ሊመለከት ከእናንተ ጋር ሊሆን ጠላቶቻችሁን አሳልፎ ሊሰጥ ሊባርካችሁ ሊቀድሳችሁ በሰፈራችሁ ሲያልፍ ምናልባት ነውር የሆነው ነገር የእግዚአብሔርን ፊት የሚፈውሰውን የሚጠግነውን ታሪክን በታሪክ የሚቀይረውን የእግዚአብሔርን ዓይኖች እንዳይመልስ ሰፈራችሁ የተቀደሰ ይሁን። ሰፈራችን የተቀደሰ ይሁን። ይህንን ጸሎት በማድረግ ከዚህ በኋላ በሚቀጥለው አገልግሎት ውስጥ አብረን እናሳልፋለን። ስለዚህ ይህንን እያሰባችሁ ከኔ ጋር እንድትጸልዩ በጌታ ፍቅር አሳስባለሁ። ሰፈራችሁን እየተመለከታችሁ ውስጣችሁን እየተመለከታችሁ ይህ የሚመጣው የእግዚአብሔር ቃል እንዳይፈውስ የሚከለክል የሚጋርድ የትኛውም ኃይል ካለ በክርስቶስ ኢየሱስ ፊት ንስሐ እየገባችሁ ከኔ ጋር አብራችሁ እንድታሳልፉ በጌታ ፍቅር አሳስባለሁኝ። ቃሉን እንዲባርከን ጊዜውን እግዚአብሔር እንዲረከብ መድረኩን እንዲቆጣጠር ጸሎት በማድረግ እንጀምራለን። በገናናው ዙፋን ላይ በከበረው ስፍራ ከብረህና ገና የምትኖር የምትወደኝና የምታፈቅረኝ አባቴና አምላኬ ሆይ፣ በዚህ ሰዓት በእንዲህ አይነት ሁኔታ ሆኜ ከእግሮች ስር እንዲሆን የከበረውን ቅዱስ የሆነውን ቃልን እንዲከፍት ጌታ ሆይ ምንም ላንተ የማይመች ማንነት እንኳን ቢኖረኝ በማንነቴ ውስጥ ክብርን በመግለጥ ክንድን በመዘርጋት ማንነትን በማንነቴ ውስጥ ደብቀ ጌታ ሆይ ይህንን ጊዜና ሰዓት በእድሜ ላይ አሳልፈህ ስለሰጣኝ በተሰጣኝ ጊዜ በእንዲህ አይነት ሁኔታ ከእግሮች ስር እንዲሆን ጌታ ሆይ በልጆችም ፊት እንዲቆም ዘንድ ስለረዳኸኝ በልጅህ በክርስቶስ ክቡር ስም እጅግ አድርጌ አመሰግናለሁኝ። የኔ ጌታ እኔ ባሪያ ደካማ መሆኔን አውቃለሁ። ማን እንደሆንኩ አስተውላለሁ። አንተም ጌታ ሆይ ከኔ ይልቅ ቀድመህ ስለ ራሴ ስለ እኔ ታውቃለህ። በማንነቴ ሳትገደብ በሁኔታዎች ሳትረበሽ የዘላለም አምላክ እግዚአብሔር ሆይ ካንተ ሊሰሙ ለተዘጋጁ ልጆችህ ብለህ እኔን ባሪያህን ተጠቅመህ በዚህ ሰዓት ቃልን እንድትናገር በኢየሱስ ስም እኔ ጸልያለሁኝ። እኔ ባሪያ ዝም ብዬ ቆማለሁ። መንፈስ ቅዱስ ይጠቀመኝ፣ መንፈስ ቅዱስ ይንካኝ፣ የማይታይ እጅህ እኔን እንድነካኝ፣ ያ የእሳት ጉጣት አንደበቴን እንድነካ፣ እኔ ካንተ ሰምቼ ማስተላለፍ እንድችል ዘንድ በተለየ ጌታዊ መገናኘት እንድትገናኘኝ ዘንድ በኢየሱስ ስም እኔ ጸልያለሁኝ። የዘላለም አምላክ እግዚአብሔር ሆይ፣ በዚህ ስፍራ ብዙ እግሮች ተፈራርቆ ቆሟል። ብዙ አንደበቶችም በዚህ ስፍራ ላይ ቆመው ተናግሯል። ጌታ ሆይ፣ ብዙ ቃል በዚህ ስፍራ ላይ የቃል ምንጮች ፈልቋል። ዛሬም በተራዬ እኔም በዚህ ስፍራ ቆሜያለሁ። የተለመደው አምልኮ እንዳይሆን፣ የተለመደው አገልግሎት እንዳይሆን፣ ጌታ ሆይ የተለየ አገልግሎት የምንለወጥበት፣ የምንፈወስበት፣ አንድ እርምጃ ወደፊት ወደ አንተ የምንቀርብበት አገልግሎት እንዲሆን እንድትረዳኝ ዘንድ በኢየሱስ ስም እኔ ጸልያለሁኝ። በቴሌቪዥን መስኮት ሆኖ ይህንን ጌታ ሆይ መልእክት የሚሰሙ የሚያዳምጡ ሁሉ በዚህ ቃል ጌታ ሆይ እንዲፈወሱ፣ እንዲለወጡ፣ ታሪካቸው እንዲቀየር፣ ጌታ ሆይ ጥያቄዎቻቸው እንዲመለስ፣ እንቆቅልሻቸው እንዲፈታ፣ ጌታ ሆይ የታመሙት ካሉ እንዲፈወሱ፣ ጌታ ሆይ በተለየ መንገድ እንድትነካቸው ዘንድ በኢየሱስ ስም እኔ ጸልያለሁኝ። ና መድረኩንም እኔንም ባሪያህን ተረከብ። ልትናገር የወደድከውን በአንደበቴ ላይ አስቀምጥ። እኔም አንተን ሰምቼ መናገር እንድችል ዘንድ እርዳኝ። በሕያው ልጅ በክርስቶስ ክቡር ስም አሜን። ጌታ ቢፈቅድ በሚኖረን ቆይታ ከእናንተ ጋር አብረን የምናሳልፈው የስብከት ርዕስ ሮሜ 13:11 ላይ የሚገኝ ይሆናል። ሮሜ 13:11 ላይ አንድ ቃል እናገኛለን። ምን የሚል ቃል ነው? የመጀመሪያውን ስንኝ ነው የስብከት ርዕስ ያደረኩት። እሱ ምንድን ነው የሚለው? ዘመኑን በማስተዋል ይህንን አድርግ ይላል። ጳውሎስ ሮሜ 13:11 ላይ ይህንን ቃል የምታገኙት በአዲሱ መደበኛ ትርጉም በዚህ መጽሐፍ ውስጥ ነው ይህንን ቃል የምታገኙት። በሌሎች ቃል መጽሐፎች ውስጥ ይህንን ቃል አታገኙም። ዘመኑን በማስተዋል ይህንን አድርግ ብሎ ጳውሎስ ይጀምራል ማለት ነው። ከዛ በኋላ ዘመኑን በማስተዋል ይህንን አድርግ በሚል ርዕስ ዙሪያ ጌታ ቢፈቅድ የሚኖረንን ቆይታ አብረን ከኔ ጋር እናሳልፋለን። ስለዚህ ዘመኑን በማስተዋል ይህንን አድርግ። ስለ ዘመኑ ብዙዎች ተናግሯል። እኔና እናንተ አሁን ስላለንበት ዘመን ብዙዎቻችን በዘመናት ውስጥ ወይም በዘመን ውስጥ እንኖራለን። ዘመኑን ግን አናስተውልም። በእድሜያችን ላይ ብዙ ዘመናት ተጨምሮልናል። በተጨመረልን ዘመናት ብዙ ነገሮች በዓለማችን በምድራችን እየሆኑ እንመለከታለን። ነገር ግን ስንቶቻችን ነን ይህንን የምናስተውለው? እኔም በዚህ ዙሪያ እስቲ ይህንን የምንኖርበትን ዘመን እንድናስተውል እንድናውቅና ካስተዋልን በኋላ ደግሞ ከኛ የሚጠበቀውን እንድናደርግ ጳውሎስ የመከረውን ምክር ይዤ ዛሬም በፊታችሁ ቆሜዋለሁ። ስለዚህ ዘመኑን በማስተዋል ይህንን አድርግ ይላል ጳውሎስ። ዘመኑን በማስተዋል ይህንን አድርግ። እግዚአብሔር ቃል ስለዚች እኛ ስለምንኖርባት ዘመን ምን ይላል? አሁን በትኩረት እንድንመለከተው የሚፈልገው እዚህ ላይ ይሄንን ነው። በነቢያት አንደበት እኔና እናንተ ስለምንኖርባት ስለዚች ምድር ስለዚች ዘመን ምን የተባለው ነገር አለ? በክርስቶስ አንደበትስ ስለዚች ስለ መጨረሻው ዘመን ምን ተብሏል? ስለ በሐዋርያቶች አንደበትስ ስለዚህ እኔና እናንተ ስለምንኖርበት ዘመን ምን የተባለው ነገር፣ ምን የተጻፈው እውነት አለ? ስለዚህ እኛ ይህንን በምንኖርበት ዘመን ውስጥ እየሆኑ ያሉትን ነገሮች እየተመለከትን ደግሞ የተጻፈውንም እውነት ከሚሆኑ ነገሮች ጋር በማነጻጸር እንድንመለከት ይፈልጋለሁ። እኛ በዚች በምንኖርበት ዘመን ውስጥ ምንድነው እየተከሰተ ያለው? የእግዚአብሔር ቃልስ ምንድነው የሚለውን ነገር እንድናስተውል ይፈልጋለሁ። ዘመኑን በማስተዋል ይህንን አድርግ። ስለዚህ እኔና እናንተ በምንኖርበት ዘመን ውስጥ ጳውሎስ ይህንን ነገር ከተናገረ በኋላ ቀጥሎ እንዲህ ብሎ ይናገራል። ዘመኑን በማስተዋል ይህንን አድርግ ካለ በኋላ ከእንቅልፋችሁ የምትነቁበት ጊዜ አሁን ነው። መዳናችን መጀመሪያ ካመንበት ጊዜ ይልቅ አሁን ወደ እኛ ቀርቧልና ሌሊቱ ሊያልፍ ቀኑም ሊጀምር ነው። ስለዚህ የጨለማን ስራ ጥለን የብርሃንን ጦር ዕቃ እንልበስ ይላል። እንድታስተውሉ ይፈልጋለሁ። መጀመሪያ ሲጀምር ጳውሎስ እንዲህ አለ፣ ዘመኑን በማስተዋል ይህንን አድርግ ይላል። ይህን አድርግ ይላል። ምንድን ነው የምናደርገው ዘመኑን ካስተዋልን በኋላ? ነገር ግን የምናደርገውን ነገር ከማድረጋችን በፊት አንድ ነገር እንድናደርግ ታዘናል። እሱ ምንድን ነው? ዘመኑን አስተውሉ ነው። ማንኛውንም ነገር ከማድረጋችን በፊት ዘመኑን እንድናስተውል ዘንድ ያስፈልጋል። የእግዚአብሔር ቃል የሚናገረው ይህንን ነው። ዘመኑን አስተውል ነው። ስለዚህ ዘመኑን ካስተዋልን በኋላ ደግሞ የሚቀጥሉ ነገሮችን እንድናደርግ አሁንም ትእዛዙን ወይም የእግዚአብሔርን ቃል እንመለከታለን። ስለዚህ በዚህ ውስጥ አራት ነገሮችን እንድንመለከት እፈልጋለሁ። አራት ነጥቦችን፣ አራቱንም ወሳኝ የሆኑትን ነጥቦች በዚህ ክፍል ውስጥ እንድንመለከት እፈልጋለሁ። መጀመሪያ ዘመኑን አስተውል፣ አስተውል የሚለውን ክፍል እንመለከታለን። የማናስተውል ከሆነ ምንም ማድረግ አንችልም። የማናስተውል ከሆነ ምንም ልናደርግ አቅምም ጉልበትም አይኖርም። ቆም ብለን እንደ እግዚአብሔር ሰዎች የምንኖርበትን ዘመን ቆም ብለን ማስተዋል ያስፈልጋል። ከዛ በኋላ ደግሞ የሚያስተውል ሰው ይነቃል። ንቃ የሚለውን ክፍል እንመለከታለን። ቀጥሎ ደግሞ የነቃ ሰው ምን ያደርጋል? ያወልቃል። ቀጥሎ ደግሞ ያወለቀው ሰው ደግሞ ምን ያደርጋል? ይለብሳል። ስለዚህ ነው ይሄንን ነው የምንመለከተው። ስለዚህ ከዚህ ክፍል አራት ነጥቦችን ወሳኝ የሆኑትን ክፍሎች የምንመለከት ነው የሚሆነው። በዚህ ውስጥ ሁላችሁም እንደምታስተውሉኝ ተስፋ አደርጋለሁ። መንፈስ ቅዱስም እንደሚያስረዳችሁ ተስፋ አለኝ። አስተውል የሚለውን ክፍል ነው የምንመለከተው። ምንን ነው ማስተዋል የምንችለው? ክፍል አንድ ላይ አስተውል የሚለውን ስንመለከት ዘመኑን አስተውል የሚለውን ክፍል አንዱን እንመለከታለን። ዘመኑን አሁን እየኖርንበት ያለውን ዘመን፣ በዚህ ዘመን ደግሞ እየተከሰተ ስላለው ነገር እንድናስተውል እግዚአብሔር ይናገራል። ታዲያ ይህንን ዘመን ለማስተዋል ወደ እግዚአብሔር ቃል የምንመጣ ከሆነ እኔና እናንተ ስለምንኖርበት ስለዚህ ስለ መጨረሻው ዘመን በነቢያት አንደበት ምን ተብሏል የሚለውን እንድናስተውል እፈልጋለሁ። ስለዚህ ይህንን እንድናስተውል ከነቢያቶች አንዱ የተናገረውን ክፍል ሄደን እንድንመለከት እፈልጋለሁ። ዳንኤል 12:4 ላይ እንዲህ የሚለውን ቃል እንመለከታለን። ዳንኤል አንድ ትንሽ መጽሐፍ 12 ምዕራፍ ያለውን መጽሐፍ ጽፎ ከጨረሰ በኋላ በመጨረሻ ምዕራፍ በ12ኛ ምዕራፍ ላይ አንድ ቃል ወደ ዳንኤል መጣ። ዳንኤል ሆይ መጽሐፉን ዝጋ፣ አትም፣ በመጨረሻ ምን ይሆናል? እውቀት ይበዛል፣ ብዙ ሰዎችም ይመረምራሉ ብሎ ታላቁ ገብርኤል ለዳንኤል የተናገረውን ክፍል እንመለከታለን። እንድታስተውሉኝ እፈልጋለሁ። የዳንኤል ትንሹ መጽሐፍ ሁለት ነገሮችን የያዘው መጽሐፍ ነው። ታሪክንና ትንቢትን የያዘውን ታላቅ የሆነውን መጽሐፍ ጽፎ ከጨረሰ በኋላ በመጨረሻኛው ምዕራፍ ላይ ታላቁ ገብርኤል ወደ ዳንኤል መጣ። ዳንኤል ሆይ አሁን መጽሐፉን ምን አድርግ? ዝጋ፣ ቃሉን ዝጋ፣ መጽሐፉንም አትም። በመጨረሻ ዘመን ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል አለው። ከዛ በኋላ ዳንኤል ይህንን ድምፅ ከሰማ በኋላ መጽሐፉን በማኅተም አተመው። ከዛ በኋላ መጽሐፉን ዘጋና ዳንኤል ጊዜው ሰዓቱን ጨርሶ እንዳረፈ እንመለከታለን። ከዚህ ክፍል ውስጥ የምንመለከተው ዳንኤል በመጨረሻ ዘመን እውቀት ይበዛል አለው ታላቁ ገብርኤል ለዳንኤል። ስለዚህ ብዙዎችም ይመረምራሉ፣ ስለዚህ መጽሐፉን ዝጋ አለው። ስለዚህ በመጨረሻ ዘመን ይበዛል የተባለው እውቀት እስቲ ምን አይነት ይመስላል? ሁላችንም የምንመለከተው ሁላችንም እንድናስተውል እፈልጋለሁ። ዛሬ እውቀት የት ደርሰዋል? ትውልድ በእውቀት የት ደረጃ ደርሶ ነው ያለው? እውቀት የሚባለውን ነገር ስንመለከት አስቡ፣ ለሁላችንም ግልጽ ነው። በዚህ ጉዳይ ላይ ብዙ መናገር አይጠበቅብኝም። የእውቀት ጥግ ትውልድ በእውቀት የት ደርሶ ነው ያለው? ይሄ ለዳንኤል ድሮ ድሮ የተነገረው እውነት ነው። በመጨረሻ ዘመን ምን ይበዛል? እውቀት ይበዛል፣ ብዙዎችም ይመረምራሉ አለ። ስለዚህ ይህ እውቀት አሁን የት ደርሶ ነው ያለው? እውቀትን እንድንመለከት እዚህ ጋር አንዳንድ picture ኦችን እያሳየው ይሄዳለሁ። ዛሬ እየተሰሩ ያሉ ህንፃዎችን ስንመለከት የእውቀትን መጨረሻ የእውቀትን ጥግ የሚያሳይ ነው የምንመለከተው። ስለዚህ የሚሆኑት ነገሮች እውቀት ይበዛል የተባለ እውቀት ዛሬ በተለያየ አቅጣጫ በተለያየ ዲዛይን እየተሰሩ ያሉት ነገሮች እውቀት የት ደርሶ እንደሆነ እንመለከታለን። እውቀት ይበዛል ያለውን ስንመለከት ማለት ነው። ስለዚህ በባህር ላይ ትልልቅ ከተሞች እየተሰሩ ነው። ባህር ላይ በጣም አስደናቂ አስገራሚ የሆኑ ከተሞች እየተሰሩ ነው። ይሄ የእውቀት መብዛትን የሚያሳይ ነው። መጨረሻ ዘመን የሚለውን እንድናስተውለው እነዚህን እየተናገርኩ ያለሁት ዘመኑ መጨረሻ መሆኑን እንድናውቅ ነው። ምክንያቱም ለዳንኤል የተነገረው ምንድን ነው? በመጨረሻ ዘመን እውቀት ይበዛል ነው። ያ እውቀት የሚበዛበት ዘመን ምንድን ነው? የመጨረሻ ዘመን ነው። ስለዚህ ነው የመጨረሻ ዘመን መሆኑን ስንቶቻችን እያስተዋልን እንደሆነ እንድንረዳ ነው በዚህ ክፍል ላይ እየተናገርኩ ያለው። እውቀት ይበዛል መቼ? በመጨረሻ ዘመን። ስለዚህ እውቀት የት ደርሷል? አሁን የምትመለከቱት ነገር ዛሬ በባህር ላይ የተለያዩ ነገሮች እየተሰሩ ያለው ነው የምንመለከተው። ተራራ ይሁን ወይም ቤት ይሁን የማይታወቅ የሚመስሉ በዛፎች የተሸፈኑ በጥበብ የተሞሉትን እነዚህን ህንፃዎችን ስትመለከቱ እውቀት ምን ያህል እየበዛ ነው ያለው? የእውቀት ጥግ ወዴት እየደረሰ ነው ያለው? እኔ ለጥቂቶቹ ነው የምናገረው ስለሚታስተውሉ ማለት ነው። አስቡ፣ በእያንዳንዳችን እጅ ውስጥ ያሉ ሞባይሎች መጨረሻ ዘመን መሆኑን የእውቀት ጥግ እንደሆነ ያስታውቃሉ። በእያንዳንዳችን ቤት ውስጥ ያሉ፣ በወንበሮች ውስጥ፣ በቢሮ ውስጥ ያሉ ኮምፒውተሮች የምንጠቀማቸው ዘመን ያመጣቸው እያንዳንዱ ቴክኖሎጂ ሁሉ መጨረሻ ዘመን መሆኑን የሚያሳዩ ናቸው። ስለዚህ ነው በመጨረሻ ዘመን እውቀት ይበዛል። ስለዚህ ዳንኤልም ይሄ የመጨረሻ ዘመን የሚሆነውን ነገር ታላቁ ገብርኤል የተናገረውን ያስቀመጠውን የጻፈውን ነው የምንመለከተው። እስቲ አስተውሉ። እነዚህ የተሰሩ ህንፃዎችን ስትመለከቱ ሰው ነው ወይ የሰራው የተፈጠሩ ናቸው እስክንል ድረስ የሚያስብሉ ናቸው። ነገር ግን የሰው ልጅ በጥበብ ጥጉን ሲደርስ እውቀት እስከ መጨረሻ ከመድረሱ የተነሳ እነዚህን አይነት ነገሮችን እንመለከታለን ማለት ነው። ታዲያ ይህ ስለዚህ ነው ጳውሎስ ዘመኑን በማስተዋል ይህንን አድርግ፣ ያለበትን ጊዜ እየሆኑት ያሉትን ነገሮችን በየቴሌቪዥኑ መስኮት የሚተላለፉት ዘመን ያመጣቸውን እውቀት ያመጣቸውን ነገሮችን እያንዳንዱን ነገር በማስተዋል ይህንን አድርግ አለ። ስለዚህ የእውቀት ጥግ ዛሬ ጫፍ ደርሷል። ሰው ልጅ ዛሬ በጨረቃ ላይ ቤት እየሰራ ነው። ሰው ልጅ ዛሬ በተለያየ ሁኔታ የእውቀቱን ጥግ በሚያሳይበት ሰዓት ላይ እንገኛለን። ይሄ ግን ከዘመናት በፊት የተጻፈው ዘመን የማይሽረው የእግዚአብሔር ቃል የሚናገረው ነው። ነገር ግን ወገኖቼ መጽሐፍ ቅዱስ እንዲህ ብሎ ያስቀምጣል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ምሳሌ 1:7 ላይ ማለት ነው። ምናልባት ዛሬ እውቀቶች በምድር ላይ በጣም ቢበዛም በእውቀት ወይም በጥበብ ምክንያት የመጡ ነገሮች በጣም የሚያስደምሙ የሚያስደንቁ እንኳን ቢሆኑም ነገር ግን የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መሰረት ያላደረገው እውቀት፣ እግዚአብሔርን መሰረት ያላደረገው ማንኛውም ጥበብ ትርጉም የለም፣ ፈራሽ ነው፣ ቀሪ ነው። ስለዚህ ነው ከነቢያቶች አንደበት ስለ መጨረሻ ዘመን የተባለው ምንድን ነው? እውቀት ይበዛል። ያን ጊዜ ምን እንደሆነ ማወቅ አለባችሁ። ዘመኑ መጨረሻ መሆኑን ማስተዋል አለባችሁ የሚለውን ነገር እንድናስተውል ነው። ስለዚህ ደግሞ የሚቀጥለውን ስንመለከት እንደገና እስቲ ከክርስቶስ አንደበት የተናገረውን እንስማ። ጌታ ኢየሱስ ክርስቶስ የተናገረውን እንምጠሽ። ከነቢያት አንደበት እችን ከተረዳን የመጨረሻውን ዘመን ዘመኑ መጨረሻ መሆኑን የሚያሳይበትን ነገር ይህንን ከተረዳን አሁን ደግሞ ወደ አዲሱ ኪዳን ላምጣችሁ፣ ወደዚህ ልመልሳችሁ። ይህንን ስንመለከት ጌታ ኢየሱስ ክርስቶስ አንድ ቀን ከደቀ መዛሙርት ጋር ከተናገራቸው ቃላቶች አንዳንዱን እንመለከታለን። ምክንያቱም ዘመኑን ለማስተዋል ያለንበትን ጊዜ ለማወቅ ትንቢቱ የት ደርሷል የሚለውን እንድናስተውል ይህንን እውነታዎችን ከተጻፈው ጋር የምንመለከት ይሆናል። ስለዚህ ጦርነት የሚለውን ነገር እንመለከታለን። ጦርነት የሚለውን ስንመለከት ጌታ ኢየሱስ ክርስቶስ የዚች የምድርን ቆይታ የዳንነትን ስራ ጨርሶ ወደ ሰማይ ከመሄዱ በፊት ደቀ መዛሙርት ለብቻቸው ወደ ክርስቶስ ቀርቦ ወደ እርሱ ቀርቦ ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱስ ምንድነው አሉት ይላል የእግዚአብሔር ቃል። አስተውሉ። ከነቢያት አንደበት ስለ መጨረሻ ዘመን የተባለውን አንድ ክፍል አይተናል። አሁንም እንደገና ከክርስቶስ አንደበት ከተነገሩ ነገሮች ስለዚህ ስለ መጨረሻው ዘመን ጌታ ኢየሱስ ክርስቶስ የምድርን ቆይታ ጨርሶ ወደ ሰማይ ከማረጉ በፊት ደቀ መዛሙርት ለብቻቸው በደብረ ዘይት ተራራ ላይ ተሰብስበው ወደ ክርስቶስ ቀረቡ። ከዛ በኋላ ማቴዎስ 24 ላይ ቃል በቃል ለጠየቁት ጥያቄ መልስ ሰጣቸው። እስቲ ንገረን፣ ይህ የምትለውና የዓለም መጨረሻና የመምጣትህ ምልክት ምንድን ነው አሉት። ጌታ ኢየሱስ ክርስቶስም ለጠየቁት ጥያቄ ቃል በቃል ሲመልሳቸው እንመለከታለን። ታዲያ ስለዚህ ስለ መጨረሻው ዘመንና የመምጣትና የመጨረሻው ዘመን ምልክት ምንድን ነው አሉ። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል 14 ላይ ከአንድ ጀምራችሁ ቀጥላችሁ ስተነቡ እንዲህ ብሎ ተናግሯል። ልባችሁ አይጨነቅ፣ በእኔም እመኑ፣ በአባቴም እመኑ። እኔም ቦታ ላዘጋጅላችሁ ዘንድ ወደ አባቴ እሄዳለሁ፣ ካዘጋጀውም በኋላ ተመልሼ እመጣለሁ፣ ከዛ ከመጣውም በኋላ እኔ ወዳለሁበት እናንተንም እወስዳለሁ ብሎ ከተናገረ በኋላ ነው ይህንን ጥያቄ የጠየቁት። እስቲ ንገረን፣ ይህ የምትለው የዓለም መጨረሻ የመምጣትና የዓለም መጨረሻ መሆኑን እንድናውቅ ምንድን ነው ምልክቱ ብለው ጠየቁት። ጌታ ኢየሱስ ክርስቶስም ቃል በቃል መናገሩን ጀመረ። ሁላችንም እናውቃለን። ከነዛ ከተናገሩ ነገሮች አንዱን እንመለከታለን። ጦርነት፣ ጦርንና የጦርን ወሬ ትሰሙ ዘንድ አላችሁ አለ። ዛሬ ዓለማችን ምን ትመስላለች? ዛሬ አገራችን ምንድን ነው የምትመስለው? በየስፍራው የሚሰማው የጦር ወሬዎች ምን የሚያሳዩ ናቸው? ታዲያ በድንገት የሚሆን ነው ወይም በመንግስታት ስህተት የሚከሰተው ክስተት ነው ወይም በሰዎች አንዳንድ ምክንያት በአንዳንድ አካባቢ የሚነሱ ረብሻ ነው ብለን የምንለው ነገር ነው? አይደለም ወገኖቼ። ይሄ ነገር ከዘመናት በፊት በክርስቶስ አንደበት የተጻፈው እውነት እንዲፈጸም ዘንድ እየሆነ ያለው ነገር እንዲሆን ነው የምንመለከተው። ስለዚህ ነው ጌታ ኢየሱስ ክርስቶስ ጦርንና የጦርን ወሬ ትሰሙ ዘንድ አላችሁ ካለ እያንዳንዱን ቃል በቃል እየተናገረ ለደቀ መዛሙርት አስረዳቸው። እስቲ ተመልከቱ፣ ጦርነት ዓለማችንን እንዴት እያደረገ ነው ያለው? በምን አይነት ሁኔታ ውስጥ ነው ዓለማችን የምትገኘው? ዓለማችን ምን ሆናለች? በእያንዳንዱ ገንዘቦች፣ እያንዳንዱ ሀብቶች የጦር መሳሪያን በግዢ ላይ እያረፈ ነው ያለው። እያንዳንዱ ነገሮችን ስንመለከት ወደ ማይሆንበት አቅጣጫ እየተቀየረ ነው ያለው። ጦርነት ዓለማችንን እያመሳ ነው ያለው። ትውልድ በጦርነት ውስጥ ነው ያለው። ሁሉም ወደዛ ሜዳ እየገባ ነው ያለው። ስለዚህ ሰዎች ለመኖሪያነት ለመጠቀሚያነት እየሰሩ ያሉ ቤቶች በጦርነት እየወደሙ እየፈረሱ እንመለከታለን። ብዙ ነፍሳት በጦርነት እየሞቱ እንመለከታለን። ብዙዎች እየተገዱ ነው የምንመለከተው። ስለዚህ ጌታ ኢየሱስ ክርስቶስ የተናገረው ቃል ይፈጸም ዘንድ ይህ ሁሉ ይሆናል ማለት ነው። ስለዚህ ተመልከቱ እስቲ እዚህ ጋር እያንዳንዱን ነገሮችን እንድንመለከት እፈልጋለሁ። ብዙዎች በእግዚአብሔር አምሳል የተፈጠሩ የእግዚአብሔር ልጆች በጦርነት ምክንያት በየመንገድ ዳር እየወደቁ ነው። ብዙ ንብረቶች እየወደሙ ነው። አንዱ በአንዱ ላይ የጨከናበት በጦርነት ምክንያት ብዙዎች በየመንገድ ዳር እየወደቁ ያለበት ዘመን እኔና እናንተ የምንኖርበት ዘመን ነው። ስለዚህ ነው ጳውሎስ ዘመኑን በማስተዋል ይህንን አድርግ አለ። መጀመሪያ ምንም ከማድረግ በፊት፣ ከመጸለይ በፊት፣ ከመስበክ በፊት፣ ከመዘመሪ በፊት፣ ወደ church ከመምጣቴ በፊት፣ ባለበት በየትኛውም መሰዊያ ስፍራ ላይ ከመንበርከኬ በፊት ዘመኑን ማስተዋል ያስፈልጋል። ዘመኑን ደግሞ እንድናስተውል የእግዚአብሔር ድምፅ ጥሪ ያደርጋል ማለት ነው። ስለዚህ ይህንን ዘመን ለማስተዋል በዘመኑ ውስጥ እየሆኑ ያሉትን ነገሮች እንድንረዳ ጌታ ይፈልጋል። ተመልከቱ፣ ሁሉም ከባድ የሆኑ መሳሪያዎችን የታጠቁ ሰዎች በየአቅጣጫ ይታያሉ። በከባድ መሳሪያ የወደሙ መንደሮች በየአቅጣጫ ይሰማሉ። ስለዚህ ለቅሶ፣ ሐዘን፣ ዋይታ ምድራችንን እያጥለቀለቀ እንመለከታለን። እዚህ ጋር የምትመለከቱት ብዙዎች በጦርነት የሞቱ፣ በጦርነት የወደሙ ብዙ የሆኑ ነፍሳት በመንገድ ላይ ወድቆ ታገኛላችሁ። እንደ እህል በመኪና እየተጫኑ በአንድ ጉድጓድ እየተቀበሩ ያለበት ዘመን ነው። ይህ ዘመን የምን አይነት ዘመን ነው? ጌታ ኢየሱስ ክርስቶስ የተናገረው ትንቢት እየተፈጸመ ያለበት ዘመን። ምን ብሏል? ጦርና የጦርን ወሬ ትሰማላችሁ አለ ኢየሱስ። ስለዚህ ይህ ሁሉ ሲሆን ዓይናችሁን ወደ ላይ አንሱ አለ። ጦርነት ዛሬ ምድራችንን እንደ ቅጠል እያራገፋ ነው ያለው። ስለዚህ የሰው መጨረሻ በመንገድ ዳር ለክቡር የሆነው የሰው ዘር፣ በአምሳሉ የተፈጠረው የሰው ዘር ዛሬ ከንቱ በሆነው ሕይወት ውስጥ እያሳለፈ ነው ያለው። ታዲያ ይህ አጋጣሚ ነው? ይህ ዝም ብሎ ገጠመኝ ወይም ዝም ብሎ እየሆነ ያለው ነገር ነው? ብዙዎቻችን እንደምንናገር፣ ብዙዎቻችን እንደምናወራ፣ ብዙዎቻችን እንደምንጨነቅ በአጋጣሚ የተከሰተው ክስተት ነው ወይም ምናልባት መንግስት ሲሻር፣ መንግስት ሲቀየር፣ አንድ ነገር ሲለወጥ በለውጥ መካከል የሚከሰተው ክስተት ነው? አይደለም። የተጻፈው ይፈጸም ዘንድ ከእግዚአብሔር ዘንድ የሆነው ነገር ነው እየሆነ ያለው። ስለዚህ ወገኖቼ እዚህ ጋር ተመልከቱ። በጣም ትኩረት አድርጋችሁ እንድትመለከቱ እፈልጋለሁ። ቁጥር 8 ላይ ነው ይህንን። ከዛ በኋላ ምን አለ? ይህ ሁሉ የምጥ ጣር መጀመሪያ ናቸው አለ ኢየሱስ። እዚህ ጋር ተመልከቱ። ክቡር የሆነው የሰው ዘር በእንዲህ አይነት ሁኔታ ወድቆ ታያላችሁ። ክቡር የሆነውን የሰውን ዘር በጭካኔ እየታረዱ በመንገድ ላይ እንደምንም እንደ ጉድፍ ወድቀው በጣም በሚዘገንን ሁኔታ ምድራችን የደም ምድር ሆናለች። ትውልድ እንደ ቅጠል እየረገፋ ነው ያለው። ስለዚህ ለምንድን ነው የተሻለው ዘመን የማይመጣው? ብዙ ሰዎች ከዛሬ ይልቅ ነገ የተሻለው ይሆናል ብሎ ያስባል። ነገር ግን የተሻለው ዘመን አይመጣም። የተጻፈው ትንቢት አንድ በአንድ ይፈጸማል። ከዛ በኋላ የእግዚአብሔር ልጅ ኢየሱስ ይመጣል። ስለዚህ ነው ጳውሎስ የተናገረው አሁንም ዘመኑን በማስተዋል ይህንን አድርግ። ታዲያ ስንቶቻችንን ይህንን ዘመን እያስተዋልን ያለ ነው? ስንቶቻችንን ይህንን ዘመን እየተረዳን ያለ ነው? ጌታ ተናገረው፣ ጦርና የጦርን ወሬ ትሰሙ ዘንድ አላችሁ። ታዲያ በጣም በየስፍራው ዛሬ ጦር እያወደመ ያለው ነገር ስንት ነው? ስንት ህዝብ ነው ዛሬ ሰፈሩን ለቆ ለማኝ ሆኖ በመንገድ ላይ የወጣው? ቤቱ ንብረቱን ያጣው ስንት ህዝብ ነው? በጦር መሳሪያ ምክንያት የወደሙ ንብረቶች፣ የፈረሱ ቤቶች፣ የፈረሱ ህንፃዎች፣ እየሞቱ ያሉ የሰብአዊ ዘር ብዛት እስቲ ተመልከቱ። ይሄ ሁሉ የሚያሳየው ጊዜው ማብቃቱን መጨረሻ መሆኑን ነው። ስለዚህ ስንቶቻችንን ይህንን ዘመን እያስተዋልን ያለ ነው? ስንቶቻችንን ይህንን ዘመን እየተረዳን ያለ ነው? የተጻፈው እውነት እየተፈጸመ መሆኑን እያስተዋልን ነው ወይ? ሌሎች እንደሚያጉረመርሙ እንደ አሕዛብም እኛ በማጉረምረም ላይ እንገኛለን። አይደለም። ይህ የተጻፈው እውነት ይፈጸም ዘንድ ግድ ስለሆነ እየሆነ ያለው ነገር እንጂ ዘመን ያመጣው በተለየ ስህተቶች እየተከሰቱ ያለው ክስተቶች እንዳልሆኑ እንድናስተውል ይፈልጋለሁ። ስለዚህ ነው የእግዚአብሔር ልጅ ከተናገራቸው ቃላቶች አንድም መሬት ላይ ሳይወድቅ ቃል በቃል ይፈጸማሉ። ያን ጊዜ መጨረሻ ይመጣል። ስለዚህ ነው ደቀ መዛሙርትም ለብቻቸው ቀርበው ወደ ኢየሱስ ቀረቡና በደብረ ዘይት ተራራ ላይ ሆነው እስቲ ንገረን አሉ። ይህ የምትለው መቼ ነው የሚሆነው? የዓለም መጨረሻስ ምንድን ነው? የመምጣትስ ምልክት ምንድን ነው? ንገረን አሉ። ኢየሱስ በማይዋሽ አንደበት በማይታጠፍ ቃሉ ቃል በቃል ተናገረ። ዘመኑን አስተውሉ አለ። ስለዚህ ወገኖቼ ይህ የሚሆነው ነገሮች ሁሉ የሚያስጨንቅ ነው። በጣም የሚያሳስብ ነገር ነው እየተፈጸመ ያለው። ስለዚህ ነው ለዚህ ብዙዎቻችን ቆም ብለን እንድናስተውል ሰማይ ይፈልጋል። ቆም ብለን እንድንረዳ ሰማይ ይፈልጋል። የምንጸልይበትን ጸሎት ለምን እንደምንጸልይ እንድናስተውል ሰማይ ይፈልጋል። እንዴት እንደምንጸልይ ሰማይ ይፈልጋል። ስለዚህ ዘመኑን ማስተዋል የማንችል ከሆነ ብዙዎቻችን ጊዜውን በከንቱ እያባከንን እንኖራለን ማለት ነው። ዘመኑን የምናስተውል ከሆነ እንዴት እንደምንጸልይ እናውቃለን። ዘመኑን የምናስተውል ከሆነ እንዴት እንደምንሰብክ እናውቃለን። ዘመኑን የምናስተውል ከሆነ ዘማሪያን እንዴት እንደምንዘምር እናውቃለን። ዘመኑን የምናስተውል ከሆነ ጾማችንን እንዴት እንደምንጾም እናስተውላለን። ከተለመደው ጾም፣ ከተለመደው መዝሙር፣ ከተለመደው ስብከት፣ ከተለመደው ጸሎት የተለየ ሕይወት ይኖረናል ማለት ነው። ምክንያቱም ከጊዜውና ከዘመኑ ጋር ከተጻፈው ትንቢት ጋር ሁኔታዎችን እያነጻጽርን ስንሄድ እንዴት እንደምንጸልይ እንደምንሰብክ እናውቃለን። ታዲያ ስብከቶቻችን ከዘመኑ ጋር የሚሄድ ነው? ጸሎቶቻችን ከዘመኑ ጋር የሚሄድ ነው? መዝሙሮቻችን ከዘመኑ ጋር የሚሄድ ነው? ይህንን እንድናስተውል ሰማይ ይፈልጋል። ለዚህ ነው ዘመኑን በማስተዋል ይህንን አድርግ። መጀመሪያ ከመዘመራችን በፊት ከመጸለያችን በፊት ቅድም እንደተናገርኩ ቆም ብለን ማስተዋል ያስፈልጋል። ማስተዋል፣ ዘመኑን አስተውል፣ ጊዜውን አስተውል፣ ወቅቱን አስተውል ወገኔ። ጊዜውና ሰዓቱ አሁን እያበቃ ነው ያለው። ስለዚህ ነው ጌታ ኢየሱስ ክርስቶስ የመጨረሻ ዘመን እንደዚህ እንደሚሆን ተናግሯል። ክቡር የሆነው የሰው ዘር በየመንገድ ዳር በየጭቃው በየተቆራርጠው እንዲህ ወድቆ እንመለከታለን ማለት ነው። ስለዚህ ወገኖቼ ከዚህ የተነሳ በእግዚአብሔር አምሳል የተፈጠሩ ብዙዎች ዓይናቸውን አጥተዋል። ሌላ አካል ጉዳታቸውን አጥተዋል። ከዚህ የተነሳ እርዳታ ፈላጊዎች ሆነዋል። ልጆቻቸው ወላጆቻቸውን በማጣት በመንገድ ዳር እየወደቁ ነው ያሉ። ስለዚህ ይህ ለምንድን ነው የሚሆነው? የተጻፈው ትንቢት ይፈጸም ዘንድ ነው። የእግዚአብሔር ልጅ ተናግሮ ቃሉን የማያጥፍ አምላክ የተናገረው ቃል እየተፈጸመ እንደሆነ እንድናስተውል ይሆናል ማለት ነው። ስለዚህ ነው ወገኖቻችን ዘመኑን እናስተውል። ዝም ብለን አንኑር። ዝም ብለን አንመላለስ። ከጊዜው ከዘመኑ ጋር እንኑር። ዘመኑን እናስተውል፣ ወቅቱን እንረዳ። በመረዳት በዚህ ሁኔታ እንድንንቀሳቀስ ሰማይ ይፈልጋል ማለት ነው። ስለዚህ ከዚህ የተነሳ ብዙዎች ይህንን ጦርነት ለማረጋጋት ሀያላን የተባሉ፣ በጣም አዋቂዎች የተባሉ፣ በገንዘብም አንቱ የተባሉ፣ በእውቀትም አንቱ የተባሉ ዓለምን የሚያስተዳድሩ ሀያላን ይህንን ለማረጋጋት ብዙ ጥረት አድርገዋል። ነገር ግን አልቻሉም። ምክንያቱም የተጻፈው ትንቢት ግድ ነው ይፈጸማል። ይህንን ትንቢት ሊቀይር የሚችል ሀያል በምድር ላይ አይኖርም። ይህንን የሆነን የተጻፈው እውነት ሲፈጸም ይህንን ለማረጋጋት ለማስቆም የሚችል ሀያል በምድር ላይ አይኖርም። ስለዚህ የተጻፈው ቃል የሀያላን ሀያል የነገስታት ንጉሥ የሆነው ጌታ ኢየሱስ ክርስቶስ በቃሉ ተናግሯል። ይህ ደግሞ የተናገረው ቃል እንዲፈጸም ግድ ነውና ይፈጸማል። ስለዚህ ይህንን ለማረጋጋት ይህ ነገር እንዳይሆን ጦርነትን ለማስቆም ፖለቲካ የሆኑ ባሉት ችግሮችን ለማስተካከል ብዙ ሀያላን ተባብሮም ቆመዋል። ነገር ግን ይህንን ማድረግ አልቻሉም። ስለዚህ የእግዚአብሔር ቃል ምን ብሎ ይናገራል? ኢሳያስ ላይ ሄደን ስንመለከት ኢሳያስ 24:4 ላይ ሄደን እንመለከታለን። ምድርም ረገፈች ብሎ ይናገራል። ስፍራውን ደርሰን እናነባለን።
ኢሳይያስ 24:4 ላይ እንዲህ ይላል። 24:4 ላይ እንዲህ ብሎ ይናገራል። ምድርም ፈጽማ ባድማ ትሆናለች፣ ጨርሶም ትበዘበዛለች። እግዚአብሔር ይህንን ቃል ተናግሯልና ምድር ትደርቃለች፣ ትረግፋለች። ዓለም ትዝላለች፣ ትረግፋለች። የምድርም መሳፍንት ይዝላሉ። ምድርም በሕዝቦቿ ትረክሳለች። ሕግን ጥሷል፣ ስርዓትን ተላልፏል፣ ዘላለማዊውንም ኪዳን አፍርሷል። ስለዚህ እርግማን ምድርን ትበላለች፣ ሕዝቦቿም ስለበደላቸው ይቀጣሉ። ስለዚህ የምድር ነዋሪዎች በእንዲህ አይነት ውስጥ ያልፋሉ። ኃያላን ምን ሆኗል? ዝሏል። ከጠቢባን ጥበብ ጠፍታለች፣ ከኃያላን ኃይል ተሰውራለች። አዋቂዎች እውቀታቸውን አጥተዋል። ስለዚህ እየሆነውን ያለውን ነገር ለማረጋጋት ብዙዎች አሉ። ነገር ግን ምን ተብሏል? እግዚአብሔር አምላክ ተናግሯል። ስለዚህ ሰዎች በእግዚአብሔር ሕግ የእግዚአብሔርን ሕግ ስለተላለፉ ምድር ምን እየሆነች ነው? እየተረገፈች ነው። ምድር ምን እየሆነች ነው? እየረከሰች ነው። ከዚህ የተነሳ ምድርን እርግማን እየበላ ነው ያለው። ስለዚህ ወገኖቼ ይህንን እርግማን ለማስቆም የሚችል አንድም ኃያል በዚህ ምድር ላይ የለም። ዛሬም የለም፣ ነገም አይኖርም፣ ለዘላለም አይኖርም። ነገር ግን ይህንን ሊያስቆም የሚችለው የክርስቶስ የኢየሱስ ምጽአት ብቻ ነው። ስለዚህ ወገኖቼ ለዚህ ነው አሁንም ያለንበትን በማስተዋል ጊዜውን እንድናስተውል፣ ዘመኑን እንድናስተውል፣ እንድንረዳ እግዚአብሔር ይፈልጋል። ያንን የማናስተውል ከሆነ አሁንም እንደማንም ሰው በተጨመሩ ዘመናት ውስጥ በተጨመረው እድሜ ውስጥ ጊዜያችንን በከንቱ እናባክናለን። እንደ እግዚአብሔር ሰዎች እኛ ቆም ብለን ማሰብ ያስፈልጋል። እንደ እግዚአብሔር ሰዎች ያለንበትን ነገር መረዳት ማወቅ ያስፈልጋል። የእግዚአብሔር ሰው ዝም ብሎ የሚኖር ሰው አይደለም። የእግዚአብሔር ሰው ዘመኑን ያስተውላል። የእግዚአብሔር ሰው ጊዜውን ያስተውላል። የእግዚአብሔር ሰው ምንድን ነው እየተፈጸመ ያለውን የሚለውን ነገር መረዳት ይችላል። ስለዚህ እነዚህ ታላላቅ ሰዎች ይህንን ማረጋጋት አልቻሉም። ይህንን ኃያላን ሰዎች ይህንን ማስቆም አልቻሉም። ከዚህ የተነሳ ወገኖቼ ጳውሎስ ለዚህ ነው ዘመኑን በማስተዋል ይህንን አድርጉ ያለው። ዘመንን አስተውል እህቴ፣ ዘመኑን አስተውይ። ወንድሜ ሆይ ዘመኑን አስተውል። እናት አባቶቼ ዘመኑን አስተውሉ። ያንን የምናስተውል ከሆነ የክርስቶስ ምጽአት ቶሎ ይፈጸማል። እኛም እንዘጋጃለን፣ ሌላውንም እናዘጋጃለን። ስለዚህ ነው በዚህ አስቸጋሪ በሆነው ጊዜ ውስጥ፣ ኃያላን በደከሙበት ጊዜ ውስጥ፣ ኃያላንን የሚያደክም ጠቢባንን በጣም የሚያደክም ነገር በምድር በተከሰተው ጊዜ የእግዚአብሔር ልጅ ኢየሱስ እንዲህ ብሎ ይናገራል። ኢሳይያስ 26 20 እስከ 21 ላይ እንዲህ ይላል፣ ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅንም በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ብሎ ይናገራል። መፍትሄው ይሄ ነው። ዘመኑን የምናስተውል ከሆነ፣ ጊዜውን የምናውቅ ከሆነ፣ የደረስንበት ቦታ የት እንደሆነ የምንረዳ ከሆነ ይህንን እውነት እንቀበላለን። ወደ ተዘረጉ ወደ እግዚአብሔር ልጅ እጆች ውስጥ እንጠለላለን። ከዛ የተነሳ ሕዝቤ ሆይ ና ብሎ አሁንም የእግዚአብሔር ልጅ እየለመና ነው ያለው። ቁጣ እስኪያልፍ ድረስ፣ መቅሰፍቱ እስኪያልፍ ድረስ፣ ይህ በምድራችን ላይ እየተከሰቱ ያሉ ወረርሽኞች ሁሉ እስኪያበቃ ድረስ ና ተሸሸግ። ሌላ የምትሸሸግበት የለም። ሌላ የሚያስመልጥ የለም። ሌላ ለአንተ መፍትሄ የሚሆነው ቦታ የለም። መፍትሄ ሊሆን የሚችለው ልትሸሸግ የሚገባው ወደ እግዚአብሔር ጉያ ብቻ ነው። ስለዚህ ወገኖቼ ይህንን ለማስተዋል፣ ወደ እግዚአብሔር ቤት ለመሸሽ፣ ወደ እውነቱ ለመሸሽ፣ ሁሉን ነገር ለማስተዋል ዘመኑን ማስተዋል ያስፈልጋል። ስንቶቻችን ነን ይህንን የምናስተውለው? ስለዚህ ይህንን እንድናስተውል በማስተዋል ወደ እግዚአብሔር ቤት እንድንሸሽ ሰማይ ጥሪ በማድረግ ላይ ይገኛል ማለት ነው። ስለዚህ የተጻፈውን እውነቶችን ስንመለከት እነዚህ ነገሮች ሁሉ አሁንም እየተፈጸሙ ነው ያለው። ስንቶቻችን ታዲያ ይህንን እናስተውላለን? ስንቶቻችን ይህንን እንረዳለን? አሁን ደግሞ የሚቀጥለውን ጌታ ኢየሱስ ክርስቶስ አሁንም ንግግሩን ቀጠለ፣ እንዲህ አለ፣ ረሃብና ቸነፈር አልፎ አልፎ እንደሚሆን፣ ስለዚህ መንግስት በመንግስት ላይ እንደሚነሳ፣ ብዙ የሆኑ ክስተቶች በምድር ላይ እንደሚሆን፣ የመሬት መንቀጥቀጥ በምድር ላይ እንደሚሆን፣ ህዝብ በህዝብ ላይ እንደሚነሳ ብዙ ነገሮችን ተናገረ። ከነዛ ውስጥ ደግሞ ሁለተኛውን ክፍል ስንመለከት ረሃብ ይሆናል አለ። ይህ በሚሆንበት ጊዜ የዓለም መጨረሻ መሆኑን እንድታስተውሉ፣ ይህ በሚሆንበት ጊዜ ዘመኑ ማብቃቱን እንድታስተውሉ፣ የመምጣቴ ምልክት መሆኑን እንድትረዱ ብሎ ጌታ ኢየሱስ ክርስቶስ ይህንን ተናገረ። ስለዚህ ረሃብ አለ። እዚህ ጋር የምንመለከቱ በረሃብ የተጎዱ፣ አንጀቶቻቸው የታጠፉ፣ በሕይወት እያሉ የሞቱ የሚመስሉ ብዙ ህፃናቶችን እንመለከታለን። ብዙ ክስተቶችን እንመለከታለን ነው። ስለዚህ ጌታ ኢየሱስ ክርስቶስ የተናገረው ነገር አሁንም እየተፈጸመ ነው ያለው። ቸነፈር ይሆናል፣ ቸነፈር ይሆናል አለ።
ስለዚህ ባለንበት በዚህ ወሳኝ ጊዜ ውስጥ እየሆነ ያለው ነገር ምንድን ነው? እየሆነ ያለው ምንድን ነው? እየተፈጸመ ያለው? ስለዚህ ይህ ከባድ የሆነው ነገር እየተፈጸመ ባለበት ሰዓት ላይ ራሳችንን እንድናዘጋጅ ሰማይ ጥሪውን ያደርጋል። ራሳችንን ወደ ጌታ እንድናመጣ ሰማይ ጥሪ ያደርጋል። ዘመኑን እንድናስተውል፣ ጊዜውን እንድናስተውል ሰማይ ጥሪህን ያደርጋል ማለት ነው። ስለዚህ ወገኖቼ አሁን የት ደርሰን ያለ ነው? ባለንበት በደረስንበት ሁሉ የእግዚአብሔር ቃል ለእኔና ለእናንተ ምንድን ነው እየተናገረ ያለው ወገኖቼ? ስለዚህ አሁን ያለኝን ክፍለ ጊዜ እያጠቃለልኩ እመጣለሁ። የሚቀጥለውን ክፍለ ጊዜ እንቀጥላለን። ኢየሱስ ክርስቶስ የተናገራቸውን ቃላ ቃሎች እንመለከታለን ማለት ነው። ስለዚህ ነው ይህንን ለመረዳት በደንብ እንድናስተውል የሚፈልገው ዘመኑን ነው። ሌላውን አይደለም ማስተዋል የሚገባን። አሁን ያለንበት ዘመን፣ በእድሜያችን የተጨመረው ዘመን ምንን ይዞ ነው የመጣው? ምንድን ነው እየተፈጸመ ያለው? ምንድን ነው የምንመለከተው? ምንድን ነው ጆሮዎቻችን እየሰማ ያለው? ይሄ ምን እንደሆነ እንድናስተውል ሰማይ ይፈልጋል። ያንን የምናስተውል ከሆነ፣ ጊዜውን የምንረዳ ከሆነ ሁሉም ነገር ወደ ፍጻሜ እየደረሰ መሆኑን እናስተውላለን ማለት ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ ጦርነቱ በበዛው ጊዜ ወደ እኔ ሽሹ እያለ ነው። ትውልድ በጦርነት እየተቀጣ ባለበት ጊዜ ወደ እኔ ሽሹ፣ የምትሰሙት የሚታዩ ነገሮች የሚዘገንን በሚሆንበት ጊዜ ሌላ መፍትሄ የላችሁም፣ ወደ እኔ ሽሹ፣ ወደ እኔ ተጠጉ፣ ወደ እኔ ከተሻችሁ እኔ እጠብቃችኋለሁ፣ እኔ ከእናንተ ጋር ይሆናለሁ የሚል የእግዚአብሔር ልጅ እጆቹን ዘርግቶ እየለመና ነው ያለው። ወገኖቼ ዘመኑን እንድናስተውል ሰማይ ይፈልጋል። ዘመኑን የምናስተውል ከሆነ እየሆነ ያለው ጦርነት ዝም ብሎ የተነሳው ጦርነት አይደለም። የብሔር ግጭት አይደለም። ምናልባት የመንግስት ችግር አይደለም። ምናልባት አንዱ ከአንዱ አቅጣጫ የሚነሱ ነገሮች አይደለም። ይህ የተጻፈው ትንቢት ይፈጸም ዘንድ ነው እየሆነ ያለው። ብዙዎቻችን እንደ ክርስቲያን አይደለንም የምናሳልፈው። አንድ ነገር ሲኖር ሲሆን ሌሎች እንደሚጨነቁ እንጨነቃለን። ሌሎች ሲረበሹ አብረን እንረበሻለን። ሌሎች ሲያለቅሱ አብረን እናለቅሳለን። ለምን? የተጻፈውን ቃል ስለማናነብ፣ ከቃሉ ጋር ጊዜያችንን ስለማናሳልፍ፣ የተጻፈው እውነት ምን ያህል እውነት እንደሆነ ስለማንረዳ እንረበሻለን፣ እንጨነቃለን። ስለዚህ ወገኖቼ አሁን በዚህ ወሳኝ ጊዜ ውስጥ፣ ሁሉ ነገር ወደ ፍጻሜ እየገሰገሰ ባለበት ጊዜ ውስጥ፣ ሰማይ ስራውን በማጠናቀቅ ባለበት ጊዜ ውስጥ፣ ምድርም ዝግጅትን በማጠናቀቅ ባለው ጊዜ ውስጥ እኛም ዝግጅታችንን እንድናጠናቀቅ ሰማይ ይፈልጋል። ስለዚህ ሕዝቤ ሆይና ወደ ቤት ግባ ይላል የእግዚአብሔር ልጅ ኢየሱስ። ያንን የቆሰሉትን እጆችን ዘርግቶ ከዚህ መቅሰፍት ከዚህ ቁጣ ለማምለጥ የምትችሉት፣ ለመዳን የምትችሉት ወደ እኔ ስትመጡ ብቻ ነው ይላል የእግዚአብሔር ልጅ። ስለዚህ እኛ ወደ እግዚአብሔር ልጅ ወደ እጆቹ ላይ እንድንታጠፍ፣ ወደ እጆቹ እንድንታቀፍ ሰማይ ይፈልጋል። ወደ እሱ እንድንሸሽ ሰማይ ይፈልጋል። ያን ጊዜ መቅሰፍቶቹ ወደ ድንኳኖቻችን አይቀርቡም። ስለዚህ ወገኖቼ ከመጨነቅ፣ ከመረበሽ፣ ከማጉረምረም የሚያዋጣን ወዴት ነው? ወደ ኢየሱስ መሸሽ ነው። ወደ ኢየሱስ መጠለል ነው። ወደ ኢየሱስ መጠጋት ነው። ያን ጊዜ በሕይወታችን ውስጥ ለውጥ ይመጣል። ያን ጊዜ ሕይወታችን የተስተካከለ ይሆናል። ያን ጊዜ ምድር ብትናወጥ እኛ ጸንተን ባለት ላይ እንቆማለን። የእግዚአብሔር ልጆች ሆይ ዘመኑን አስተውሉ። በቤታችሁ ቁጭ ብላችሁ፣ በቢሮቻችሁ ቁጭ ብላችሁ ቴክኖሎጂ ያመጣውን ነገሮች ሁሉ የምትመረምሩ የምትመለከቱ ሰዎች ሁላችሁም ዘመኑን አስተውሉ። ይህ የሚሆነው ነገር ሁሉ ዘመኑ ምን ያህል እየተፈጸመ እንደሆነ ያሳያል። ትንቢቱ ምን ያህል እያለቀ እንደሆነ ያሳያል። ጊዜው ምን ያህል እየገሰገሰ እንደሆነ ያሳያል። አሁን ወዴት እየተቃረብን ነው ያለነው? እውነተኞች የእግዚአብሔር ልጆች ወደ ኢየሱስ እየተቀረቡ ነው። ሰማይ ወደ ልጆቹ፣ ልጆች ወደ ሰማይ እየተጣጉ ባለበት ሰዓት ላይ እንገኛለን። ስለዚህ የእግዚአብሔር ልጆች በዚህ ጊዜ እንድናስተውል ሰማይ ይህንን ጥሪ ያደርጋል። ዘመኑን አስተውሉ፣ ዘመኑን አስተውሉ። የሚያስተውል ሰው ከዛ በኋላ የሚያደርገውን ያውቃል። የሚረዳ ሰው የሚያደርገውን ያውቃል። ወዴት እንደሚሄድ ያውቃል። ምን እንደሚሰራ ያውቃል። የሚያስተውል ሰው። ስለዚህ ወገኖቼ እንድናስተውል፣ ወደ እግዚአብሔር ቤት እንድንሸሸግ፣ ተደብቀን ደግሞ ይህንን ጊዜ እንድናሳልፍ፣ ሊመጣ ያለውን የእግዚአብሔርን ልጅ እንድንጠባበቅ ሰማይ ይህንን ጥሪ ያደርጋል። ስለዚህ የመጀመሪያው ክፍል ስንመለከት ሁለት ክፍሎችን አይተናል። የመጀመሪያው እውቀት ይበዛል በመጨረሻ ዘመን። ዘመኑ መጨረሻ ሲሆን ጊዜው እያበቃ መሆኑን የሚያሳየው እውቀት ይበዛል የተባለውን አይተናል። ስለዚህ የእውቀት ብዛት ምን ያህል እንደሆነ ተመልክተናል። አሁንም ደግሞ ቀጥሎ ደግሞ በክርስቶስ ኢየሱስ አንደበት የተናገረውን ተመለከትን። ለደቀ መዛሙርት ምላሽ ሲሰጥ ከተናገራቸው ነገሮች አንዱን ክፍል ተመልክተናል። እሱ ምን የሚል ነው?
ጦርነት የሚለውን ተመልክተናል። ለሁላችንም ይሄ ነገር ግልጽ ነው። ምንም ትንታኔ አያስፈልግም። በዚህ ጉዳይ ላይ ብዙም አያስፈልግም። በዚህ ግን ሊናገር የሚፈልገው ስንቶቻችን እናስተውላለን? ስንቶቻችን እንረዳለን? ስንቶቻችን ጊዜው እያበቃ መሆኑን ገብቶናል? ስንቶቻችን ታዲያ ከክርስቶስ ጋር መሆን ብቻ ይሻላል ብለን ምርጫችንን ኢየሱስ አድርገናል? የተጻፈው እውነት ስላለ የሚጠናቀቅልን የሚጠብቅ የእግዚአብሔር ልጅ እጆቹን አሁንም ዘርግተዋል። ያን የተወጉትን እጆች ዘርግተዋል። አሁንም እየለመና ነው ያለው። ስለዚህ ወደ እግዚአብሔር ቤት የምንሸሽበት ጊዜ አሁን ነው። ከዚህ በፊት ከምናገለግለው ይልቅ ጌታን የምናገለግልበት ጊዜ አሁን ነው። ከዚህ በፊት ከምንጸልየው ይልቅ ጸሎት የምንጸልይበት ጊዜ አሁን ነው። ከዚህ በፊት ከምንዘምረው ይልቅ በመዝሙርም በሁሉም ይህንን የመጨረሻ ዘመንን እውነት ለትውልድ የምናስተላልፍበት ሰዓት አሁን ነው። የተለመደው መልእክት ሳይሆን ከጊዜው ከወቅቱ ጋር ጊዜያችንን የምናሳልፍበት ጊዜ አሁን ነው። ስለዚህ ወገኖቼ ይህንን በማስተዋል፣ ጊዜውን በመረዳት፣ ወቅቱን በመረዳት እንደ እግዚአብሔር ቃል መመላለስ እንድንችል ዘንድ ጌታ ጸጋውን ያብዛልን። ስለዚህ እግዚአብሔር አምላክ ይናገራል። ጊዜው እየተፈጸመ ነው። ሕዝቤ ሆይ ና ወደ ቤቴ ግባ ብሎ የሚጠራውን የእግዚአብሔርን ጥሪ በመስማት በዚህ በተዘረጋው እጆች ውስጥ ገብተን ከዚህ ቁጣ ማምለጥ እንድንችል ዘንድ ጌታ ጸጋውን ያብዛልን። ስለዚህ ይህንን ክፍል ደግሞ በጸሎት የምንደመድም ይሆናል። የሚቀጥለውን ክፍል ደግሞ በሚቀጥለው ክፍል ጊዜ እንቀጥላለን። ስለዚህ በሰማነው እውነት ላይ መኖር እንድንችል፣ ሰሚዎች ብቻ ሳንሆን አድራጊዎች መሆን እንድንችል ዘንድ እግዚአብሔር አምላክ አሁንም በጸጋው ይርዳን። ቃሉን ጌታ ይባርክልን። እንጸልይና እናበቃለን። ከዘመናት በፊት በዘመናት መካከል የሚሆነውን የምታውቅና የምትረዳ፣ በዘመናት መካከል አርጅተህና ሸምግለህ የማትሞት፣ በከበረው ዙፋን ላይ ከፍ ብለህና ገና ያለህ፣ ዛሬም ከዘመናት በፊት የተናገርከውን በነቢያት አንደበት ጌታ ሆይ ያስቀመጥከውን እውነት ጊዜውና ሰዓት በደረሰው ጊዜ በዚህ ባለቀውና በመጨረሻው ሰዓት ላይ የምንገኝ እኛ ልጆች ይህንን እውነት እንድናውቅ ጌታ ሆይ ለልባችን ስለተናገርክ፣ አእምሮአችንን ስለከፈትክ፣ አይኖቻችንን ስለገለጥክ፣ ጌታ ሆይ ይህንን ጥልቅ ምስጢር የምናስተዋልበትን ጥበብ ሰማያዊ የሆነውን ጥበብ ስለሰጠሃን በልጅህ በክርስቶስ ክቡር ስም እጅግ አድርጌ አመሰግናለሁኝ። የዘላለም አምላክ እግዚአብሔር ሆይ ጊዜው እያበቃ ነው። ሁሉ ነገር ወደ ፍጻሜ እየገሰገሰ ነው። ከቤተ መቅደስ ተፈጸመ የሚለው ታላቅ ድምፅ ሊወጣ፣ ከምድር ደግሞ በልጆች ላይ የሚቆጣው የቁጣ ምላሶች በልጆች ላይ ጌታ ሆይ ሊነገር ጊዜው እየቀረበ ባለበት ሰዓት፣ ሰማይ ዝግጅቱን በማጠናቀቅ ባለበት ሰዓት፣ ምድርም ዝግጅቱን በማጠናቀቅ ባለበት ሰዓት፣ እውነተኞች ልጆችም አንተ በሚታውቅበት ሁኔታ ዝግጅታቸውን በማጠናቀቅ ከአንተ ጋር ለመገናኛት ጊዜያቸውን ጌታ ሆይ እየተጠባበቁ ባሉበት ሰዓት፣ እኔም ወገኖቼም አንድ ላይ ይህንን ጊዜ እንድናስተውል፣ ዘመኑን እንድናስተውል፣ እየሆነ ያለው ነገር ምን እንደሆነ እንድንረዳ ይህንን የሆነውን ጥልቅ ምስጢር ገልጠህ ስላስተማርከን እጅግ አድርጌ አመሰግናለሁኝ። የዘላለም አምላክ እግዚአብሔር ሆይ ይህንን እውነት በቴሌቪዥን መስኮት ሆኖ የሚሰሙ የሚመለከቱ ሁሉ ጌታ ሆይ በተለየ መንገድ እንዲባረኩ፣ በተለየ መንገድ እንዲለወጡ፣ ይህንን ጊዜ ማስተዋል እንዲችሉ፣ ዘመኑን ማስተዋል እንዲችሉ፣ ጌታ ሆይ ከጎጠኝነት ማንነት እንዲወጡ፣ ከብሔርተኝነት ማንነት እንዲወጡ፣ ጌታ ሆይ በቀለም ጌታ ሆይ በተለየ ሁኔታ ሌላውን ከመከፋፈል ማንነት እንዲወጡ፣ ጌታ ሆይ ለካ ይህ ጊዜ የእግዚአብሔር ጊዜ ነው፣ የተናገረው ትንቢት ነው እየተፈጸመ ያለው፣ እኔ የት ነኝ ያለሁት በማለት በንስሐ ሕይወት ወደ አንተ ፊት እንዲቀርቡ በዚህ ቃል መሰረት እንድትገናኛቸው ዘንድ በኢየሱስ ስም እኔ እጸልያለሁኝ። ይህ ቃል በየባሉበት ስፍራ እንዲነካቸው፣ እንዲያድሳቸው፣ ክብሪ በእነሱ ላይ እንዲገለጥ፣ ክንዲ በእነሱ ላይ እንዲዘረጋ እኔ ባሪያ በዚህ ሰዓት እጸልያለሁ። መልካም ፈቃድ ይሁን። ጌታ ሆይ ሁሉም ሰው ተነክተው ጊዜውን ዘመኑን በማስተዋል ጌታ ሆይ ቆም ብሎ በማስተዋል ያሉበትን በመረዳት ወደ አንተ መቅረብ እንዲችሉ፣ ወደ ንስሐ መምጣት እንዲችሉ፣ ጌታ ሆይ ከአንተ ጋር ያልታረቁ እንዲታረቁ፣ አንተን ያላወቁ አንተን እንዲያውቁ፣ ወደ ተዘረጉ እጆች ሁሉም ሰዎች ጌታ ሆይ እንዲታቀፉ በሕያው ልጅ በክርስቶስ ክቡር ስም እኔ እጸልያለሁኝ። ይህንን ስለምታደርግ እጅግ አድርጌ አመሰግናለሁኝ። ስለነበረኝ የበረከት ጊዜ ክብር ለስምህ ይሁን። ቀሪ ጊዜና ዘመንን ሁሉ በእጆች አንተ ተረከብ። ይህንን በማስተዋል ምጽአትን ማፋጠን እንድንችል ዘንድ ጸጋ ይብዛልን። ይህንን ሁሉ ጌታ ሆይ ስለምታደርግ ጸሎታችንን ስለሰማ እጅግ አድርጌ አመሰግናለሁ። በሕያው ልጅ በክርስቶስ ክቡር ስም አሜን።
Hope Channel ኢትዮጵያ።
ዓይኔ ወደ ሰማይ ወደ ላይ አነሳ።
በአንድ በኩል ጠርቶ በሌላው ጉም አለው።
ዓይኔ አጉልቶ ያየው በቃል ጉልበት ነው።
ውበቱን ሳስበው አንተ እንዴት ልትሆን ነው?
የእጅ ስራ እንዲህ ካማረ አንተማ እንዴት ውብ ነህ! በቃል የሆነው እንዲህ ከጸና አንተማ ልዩ ነህ፣ ገናና። ከቆምኩባት ምድር ልጀምር፣ እግሬ ከረገጣት እንዳትወድቅ ቀጥ አድርገህ ካቆምካት፣ በቃል ብቻ ያጸናሃት ምድር ትመሰክራለች የስምህን ክብር። የእጅ ስራ እንዲህ ካማረ አንተማ እንዴት ውብ ነህ! በቃል የሆነው እንዲህ ከጸና አንተማ ልዩ ነህ፣ ገናና። ሰው እንደ ሸክላ ከመሬት ወድቆ ተሰባብሮ ቢቀር፣ እንደ ሸክላ ጭቃ አፈር ሆኖ ታፍሶ አይከመር። ሰውን ስታበጀው ወድቆ እንዳይቀር ነው፣ ቁስሉ ተፈውሶ መልሶ እንዲቆም ነው። የእጅ ስራ እንዲህ ካማረ አንተማ እንዴት ውብ ነህ! በቃል የሆነው እንዲህ ከጸና አንተማ ልዩ ነህ፣ ገናና። በማለዳ ወጥተው አዕዋፍት ቅኔን ይቀኛሉ፣ መዝሙር ተሰጥቷቸው ይመስል ላንተ ያዜማሉ። ሰዓት ተነግሯቸው ይቀኙ ይመስል ዜማ ያወጣሉ ለአንተ ክብር።